ኢትዮጵያና ኤርትራ የመጨረሻው ክር መበጠስ፣ ከአየር መንገድ በረራ ክልከላ በስተጀርባ ያለው እውነት።
Eritrean authorities have suspended all flights by Ethiopian Airlines to its airspace, effective
በአስመራ ከተማ ሐምሌ 1 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና በኤርትራ መካከል አዲስ የግንኙነት ምዕራፍ የሚከፍት ስምምነት ሲያደርጉ፣ ከጥቂት ወራት በኋላ መስከረም 2011 ዓ.ም የአዲስ ዓመት መግቢያ ላይ ደግሞ የሳውዲ አረቢያ ሌላ ዙር ስምምነት መፈራረማቸው ይታወሳል። የጅዳ ስምምነት በመባል የሚታወቀው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በተገኙበት፣ የሳውዲው ንጉስ ሰልማንና አልጋ ወራሽ መሐመድ ቢን ሳልማን ባሉበት የተፈረመው ባለ ሰባት አንቀጽ የስምምነት ሰነድ ያን ጊዜ ተፈረመ። ጊዜው የብዙ ኢትዮጵያውያንና ኤርትራውያንን ድጋፍ ከማግኘት አልፎ በመላው ዓለም ማህበረሰብ ዘንድ ከፍተኛ ድጋፍ እስከ ማስገኘት ደርሶ የነበረው የኢትዮጵያና የኤርትራ እርቅ መስመር እንዲይዝ ብዙ ውትወታ ይደረግ ነበር። ታዲያ ውትወታው ዛሬ የሚያስቆጭ እውነት ሆኖ ፈጧል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የኢትዮጵያና ኤርትራ ግንኙነት ቀሪ ብቸኛ መስመር የነበረው የኢትዮጵያ አየር መንገድ የአስመራ በረራ ተበጥሷል። ከመታረቅ ወደ መቃረር፣ ከዛም ወደ መራራቅ፣ ለይቶለት ወደ መቃቃር ተገብቷል። ኢትዮጵያና ኤርትራ ከአየር መንገድ በረራ ክልከላ በስተጀርባ ያሉ እውነታዎችን ወደ እናንተ ለማድረስ ወደድን። ለዘገባው የሪፖርተር ጋዜጣን እያመሰገንን ወደ ጥንቅሩ እናልፋለን። የተበጠሰው የመጨረሻው ክር። የሁለቱ ሀገሮች ግንኙነት መሻሻል ከመሪዎች መተቃቀፍና የበለስ ፍራፍሬ መገባበዝ ባለፈ በመደበኛና ሕጋዊ በሆነ መንገድ እንዲከወን የሚጠይቁ በርካቶች ነበሩ። ውል ባለውና የሁለቱንም ሉዓላዊነት ባከበረ መንገድ ግንኙነቱ እንዲጠናከር የሚጠይቁ በበዙበት በዚያ ወቅት የጅዳው ስምምነት ምላሽ የሰጠ ይመስልም ነበር። በወቅቱ ስለነበረው ሁኔታ አስተያየት የተናገረ አንድ ኤርትራዊ ኢሳያስና አብይ በግል ተፈራረሟቸው የተባሉ ስምምነቶች ወደ ካቢኔ ወይም ወደ ምክር ቤት ሄደው በሁለቱ ሀገሮች ሲጸድቁ አልሰማውም። ከእነዚህ ይልቅ በሁለቱ ሀገሮች መካከል ግንኙነት ለማካሄድ ቢፈለግ እንኳን አልጀርስ ላይ የተፈረመው የሰላም ስምምነት ነው መሰረት መሆን ያለበት በማለት ነው የግንኙነቱን ሕጋዊ መሰረት ጥያቄ ምልክት ውስጥ ከቶት የነበረው። በርካታ ተንታኞችም ይህንን ሀሳብ አጋርተው ነበር። በተቃራኒው የጋዜጣው አንድ ሪፖርት ሁኔታውን ሲያስታውስ በወቅቱ የኢትዮጵያ አየር መንገድ የአየር በረራ ሲጀምር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመሩት የልዑካን ቡድን በሁለት አውሮፕላን በሮ አስመራ ሲያርፍ አብሮ መጓዙን ያስታውሳል። የአየር በረራው መጀመር ተራ አጋጣሚ ሳይሆን ትልቅ ቦታ የተሰጠው የሁለቱ ሀገሮች ግንኙነት መለወጥ ማሳያ እንደነበር መታዘቡንም ይገልጻል። በዓለም አቀፍ አቪዬሽን አሰራር አንድ አየር መንገድ ዝም ብሎ በዘፈቀደ ወደ ፈለገው ሀገር መብረር ስለማይችልና ሕጋዊ የአየር ትራንስፖርት ስምምነት መፈረም ስላለበት የአቪዬሽን ስምምነት በጊዜው መደረጉን ያነሳል። በጊዜው የበረራ ምልልስ ቁጥር ተጠቅሶ ጭምር የሁለቱ አቪዬሽን ባለስልጣናት ስምምነት መፈራረማቸውን የነበሩ ያስታውሳሉ። ከ6 ዓመት በፊት ከአየር በረራ ባለፈ የኢትዮጵያና ኤርትራ መታረቅ ብዙ አይነት የግንኙነት መሻሻሎችን አምጥቶም ነበር። የድንበሩ መከፈት ድንበር ተሻጋሪ ንግድን ያጠናከረ እንደነበር ይታወሳል። በጥቂት ወራት ልዩነት ግን ድንበሩ ተመልሶ በመዘጋቱ የድንበር ተሻጋሪ ንግዱም ቆመ። ከ2 አስርተ ዓመታት መቆራረጥ በኋላ ከቤተሰቦቻቸውና ከዘመዶቻቸው በየብስ የመገናኘት ዕድል አግኝተው የቆዩ በሁለቱም ሀገሮች ያሉ ማህበረሰቦች በስልክና በአየር ትራንስፖርት ብቻ ተገድበው ቀሩ። የትግራይ ጦርነት መፈንዳት ደግሞ የሁለቱን ሀገሮች ግንኙነት በእጅጉ ለወጠው። የኤርትራ ጦር ጦርነቱን መቀላቀሉም ሆነ ወደ ኢትዮጵያ ድንበር መዝለቁ በአንድ በኩል የኢትዮጵያ መንግስት ጥብቅ አጋር ቢያደርገውም፣ በትግራይ ኃይሎች በኩል በአንዳንድ ወገኖች ዘንድ የውጭ ወራሪ ኃይል ወይም ጠላት በሚል ያስፈረጀው ነበር። ለ2 ዓመታት የቀጠለው የሰሜን ኢትዮጵያ ጦርነት በሂደት የፖለቲካ አሰላለፍ ለውጦች ማምጣቱ ይነገራል። ጦርነቱ እንዲገታ አደረገ ተብሎ የሚወደሰው የፕሪቶሪያ የሰላም ስምምነት ደግሞ ይህን የፖለቲካ አሰላለፍ ልዩነት የበለጠ ፈጦ እንዲወጣ ያደረገ እንደነበር ይጠቀሳል። ከህወሓት ጋር የኢትዮጵያ መንግስት ስምምነት ከተፈራረመ በኋላ ቀስ በቀስ የሁለቱ ሀገሮች ግንኙነት እየሻከረ መጥቷል። የሰሞኑን በኤርትራ ትራንስፖርትና ኮሚኒኬሽን ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር መንገድ ላይ የጣለው የበረራ ክልከላም ከዚሁ የፖለቲካና የዲፕሎማሲ ግንኙነት መቀዛቀዝ ጋር አያይዞ የሚታይ ነው። የኤርትራ ባለስልጣን ተቋም ክልከላ ከንግድ ጋር የተገናኘ አይደለም። ለኢትዮጵያ አየር መንገድም የተጻፈው ሁለት መስመር ደብዳቤ ነው። ዝርዝር ማብራሪያም አልተሰጠም። የዋጋ ጭማሪ፣ የደንበኞች ዕቃ መጥፋት፣ የበረራ መዘግየት፣ መጉላላትና የመሳሰሉ ችግሮች እያጋጠሙ መሆኑን የሚጠቅስ መረጃም የተናፈሰው ማህበራዊ ሚዲያ ላይ በተለጠፈ ደብዳቤ እንጂ ለአየር መንገዱ በተሰጠው ላይ አይደለም። ይህ ሁሉ ተፈጠረ ቢባል እንኳን በንግግር የሚፈቱ ቀላል ችግሮች እንጂ የበረራ ክልከላን የሚያስጥል አይደለም።
እስከ አምና ሰኔ ድረስ ብቻ የኢትዮጵያ አየር መንገድ ከኤርትራ ያልወሰደውና ከትኬት ሽያጭ የተጠራቀመ ወደ 2.5 ሚሊዮን ዶላር block fund አለው። እንዲህ ያሉ ቀላል ጉዳዮች ግን በውስጥና በንግግር መፈታታቸው የተለመደ ነው። የአሁኑ የኤርትራ የበረራ ክልከላ ለእኔ ከዚያ ይልቅ ፖለቲካዊ መነሻ ነው። ሌላው ተንታኝ ጉዳዩን ሲያጠቃለው የሁለቱ ሀገራት እርቅና ግንኙነቱ የእምቧይ ካብ ወይም የሁለት ሰዎች የፖለቲካ ፍላጎትን ብቻ የተከተለ በመሆኑ አሁን የተፈጠረው ተፈጥሯል ይላል። ነገር ያባባሰው የባህር በር። ኤርትራና ኢትዮጵያ ከ20 ዓመታት በኋላ ታረቁ በተባለ በጥቂት ወራት ልዩነት የተከፈተው ድንበራቸው ተመልሶ ተዘጋ። የሰሜን ኢትዮጵያ ጦርነትና የፕሪቶሪያው የሰላም ስምምነት የሁለቱን ሀገሮች ግንኙነት እንዳቀዛቀዙት ሲነገር ቆየ። ከዚያ ወዲህ ደግሞ በሙዚቃ፣ በአሽሙርና በሚዲያ በሁለቱ ሀገሮች ፖለቲከኞች መካከል የቃላት መወራወር ሲፈጠር ይሰማል። ከሰሞኑ የአንዱ ሀገር ባለስልጣን ሌላኛው ወደ ተኳረፈው ሀገር መሄዱም እየተለመደ ነው። ኢሱና አብይ በጋራ የሚታዩበት አጋጣሚ በአንዴ ሲቀንስ ታይቷል። አብይ ስለ ባህር በር ጉዳይ የመንግስታቸው ዋና አጀንዳ መሆኑን መናገር ሲጀምሩ፣ በሂደትም ከሶማሌላንድ ጋር በባህር በር የመግባቢያ ስምምነት ሲፈራረሙ ደግሞ በሁለቱ ወገኖች መካከል የጂኦፖለቲካ ፍጥጫ ገጽታ ያለው መቃቃር እየተፈጠረ መምጣቱን የሚያሳብቅ መሆኑ በሰፊው መነገር ጀመረ። ይህ ደግሞ በፕሬዝዳንት ኢሳያስና በሶማሊያ ፕሬዝዳንት ሐሰን ሼህ ወዳጅነት መጠናከር የበለጠ እየተገለጠ እንደመጣ የፖለቲካ ተንታኞች ይህንን ሲያስረዱ፣ የኤርትራና የሶማሊያ መሪዎች ግንኙነት በፕሬዝዳንት ፎርማጆ ወቅትም የነበረ ቢሆንም ነገር ግን በሐሰን ሼህ ዘመን ተከታታይ ጉብኝቶች እያየን ነው። እንደ አውሮፓውያን አቆጣጠር ከ January እስከ July ድረስ ሐሰን ሼህ ወደ አስመራ አራት ጊዜ በረዋል። ከሰሞኑ ኢሳያስም ሞቃዲሾ ሰንብተዋል። ሁለቱ ሀገሮች ኢትዮጵያ ከሶማሌላንድ ጋር ስምምነት ከተፈራረመች በኋላ ግንኙነታቸው ጠንክሯል። የወታደራዊ ስልጠናዎች መስጠት ሁኔታም አለ። ይሁን እንጂ ከዚህ ባልተናነሰ የካይሮዎች ወደ አስመራ ጠቅልሎ መግባት ያሳስባል። በካይሮና አስመራ መካከል በረራ ሁሉ ተጀምሯል። ይህን መሰል የፖለቲካ አሰላለፍ ለውጥ ባለበት ደግሞ የሱዳን ጦርነት ዕለት ዕለት እየባሰበት ይገኛል። በዚህ ሁኔታ ውስጥ አስመራ የአየር በረራ ከመከልከል አልፋ ለኢትዮጵያ አውሮፕላኖች የአየር ክልሏን ዝግ ካደረገች ደግሞ ከባድ ነገር መምጣቱ የማይቀር ይመስላል ይላሉ። የኢትዮጵያ አየር መንገድ ማብራሪያ እጠይቅበታለሁ ቢልም ከመስከረም አጋማሽ በኋላ ወደ አስመራ እንዳይበር ኤርትራ ማገዷ በብዙዎች እንደዋዛ የሚታይ ጉዳይ አልሆነም። የዛሬ 6 ዓመት ብዙዎች የደስታ እንባ የተራጩበትና መላው ዓለም አድንቆ እስከ ኖቤል ሽልማት ድረስ ሙገሳ ያበረከተለት የኢትዮጵያና የኤርትራ እርቀ ሰላም ጉዳይ በሂደት መሻከሩ አንዱ ማሳያ የሰሞኑ የበረራ ክልከላ እርምጃ ነው። ሁለቱ ሀገሮች ለ6 ዓመታት አስተሳስረው ከቆዩ ክሮች አንዱ መበጠሱን ማሳያም ተደርጎ እየቀረበ ነው። ቀጣዩ እርምጃ ምን ሊሆን ይችላል የሚለው ሁሉንም ወገን እያሳሰበ ይገኛል። ኢትዮጵያና ኤርትራ በቅርብ ጊዜያት አንዱ የሌላውን ተቃዋሚ በግልጽ ባይደግፉም በይፋ ሲያስጠልሉ ግን ታይተዋል። የኤርትራው ተቃዋሚ ቡድን ብርጌድ ንሓመዱ ግንቦት ወር ላይ በአዲስ አበባ ሚሊኒየም አዳራሽ ስብሰባ ሲያደርግ መታየቱ የዚሁ ነጸብራቅ ነው የሚሉ አሉ። አስተማማኝ የፖለቲካ መረጋጋት በሌለበት ምስራቅ አፍሪካ ቀጠና ምንም ነገር ሊደረግ እንደሚችል ይጠበቃል። የአሜሪካ ምርጫ የመላው ዓለምን ትኩረት ጠቅልሎ በሚወስድበት በዚህ ወቅት ደግሞ የሆነ ነገር በምስራቅ አፍሪካ ቢሆን እንኳን ትኩረት ላይሰጠው ይችላል። የፖለቲካ ተንታኞች ከአዲስ አበባ ወደ አስመራ ለሚደረግ ጉዞ እስከ 60 ሺህ ብር ትኬት ሲጠየቅ እንደነበር እንደሚያውቁ ይናገራሉ። 38 እና 40 ሺህ ማስከፈሉም የተለመደ እንደነበር ይገልጻሉ። ደንበኞች ይህን መሰል ምሬት ማቅረባቸው ተደራርቦ የኤርትራ መንግስት የበረራ ማቋረጥ እርምጃ ለመውሰድ የጋበዘው መሆን አለመሆኑን ሊጤን እንደሚገባም ያሳስባሉ። የኤርትራ መንግስት ከበረራ አገልግሎት ባለፈ በሌሎች ፖለቲካዊ ምክንያቶች እርምጃውን ወደ መውሰድ ከገባ ግን የሁለቱን ሀገሮች ግንኙነት የበለጠ እንደሚያሻክረው ያስረዳሉ። በሱዳን ያለው ጦርነት አዲስ የኃይል አሰላለፍ እየፈጠረ ስለመሆኑ ይናገራሉ። እስላማዊ ጽንፈኛ ቡድኖች አዲስ ኃይል መስርተዋል። እስላማዊ ብርጌድ የሚባል ኃይል በካርቱም መፈጠሩ፣ ኤርትራ የሱዳን አምባሳደሯን ከሀገሯ ማባረሯ፣ መልስ ብላ ደግሞ ባህር ኃይሏን ሱዳን port ላይ መከሰቷ፣ የተባበሩት አረብ ኤሚሬትስ፣ ሳውዲ አረቢያና ግብፅን የመሳሰሉ ኃይሎች በሱዳንና በቀጠናው እየተፈጠረ ካለው ለውጥ ጋር አሰላለፋቸውን ምን ያደርጉታል የሚለው ጉዳይ በቀጣይ አሳሳቢ ነው። ኢትዮጵያ ዙሪያዋ በእሳት ተከቦና ከኤርትራ ጋር በበረራ ክልከላ ተቃርና የአየር ክልል የሚዘጋባት ከሆነ ደግሞ ከዓለም ጋር የምትገናኝበት መንገድ በእጅጉ እየጠበበ ይመጣል። ብዙ ምርጫ ቢኖርም እየመጣ ያለው ቅርቃር የሚያምር አይደለም። ዘገባው የሪፖርተር ነው። መረጃውን እንዲህ አጋራን። ሀሳብ አስተያየት ያክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዚያው ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።